ችን መልአከ አርያም ቆሞስ አባ ኃይለ ሚካኤል የደብራችን አስተዳዳሪ፣ የተከበራችሁ አይንተ እግዚአብሔር ካህናት አባቶች፣ እንዲሁም በዚህች ቅድስት ቤተ ክርስቲያን የተሰበሰባችሁ ምዕመናን አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት እንደምን ከረማችሁ? እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አዎ፣ ይሄ እንግዲህ 50ውን ቀን ሙሉ በየዓመቱ ሰላምታ የምንለዋወጠው ነው። እኛ የበዓለ 50 ሳምንት ብለን እንጠራዋለን። ሌሎች ደግሞ እስከ 40 ቀን የሚያከብሩ አሉ። Divine Salvation Day ብለው ይጠሩታል። እኛ 50 ቀን ነው። ሌሎች የኦርቶዶክስ ቤተክርስቲያናትም እንደዚሁ ያከብሩታል ይህንን ቀን። በተለይ ግሪኮችም ይህንን በስፋት የሚያከብሩበት ነው፣ ትንሣኤውን ልክ እንደኛው ማለት ነው። ክርስቶስ አነስቲ አለቦን አነስቲ እያሉ ሁል ጊዜ ይመላለሳሉ እነሱ። እና ይሄ መንፈሳዊ የሆነ ለክርስቶስ ክርስቶስ ያደረገው የእሱ የትንሣኤው ምስጢር ለምዕመናን ሁሉ ድንቅ ስለሆነ ይህን የጌታ ምስጋና ሁል ጊዜ ክርስቶስ ተንሥአ እሙታን እያልን እንደ አዋጅ እንናገራለን ማለት ነው። የጌታን መነሳት እንመሰክራለን። ክርስቶስ ተነስቷል፣ ሰይጣንን አስሮታል፣ አዳምን ፈቶታል። እስከ ዘላለም ምስጋና ይሁን፣ ለእሱ ክብር ይሁን፣ ሰላም ይሁን እያልን እናመሰግናለን። እንግዲህ ይሄ የትንሣኤው መልእክት የሚተላለፍበት ወቅት ስለሆነ ነው። እስከ በዓለ 50 እንግዲህ የሰላምታ ልውውጣችን በዚህ አይነት የሚከናወን ነው የሚሆነው። እግዚአብሔር አምላካችን እንኳን ለትንሣኤው በዓል በሰላም በጤና ሁላችንን አደረሰን። ለዛሬዋም ዕለት እንደዚሁ በሰላም በጤና እንኳን አደረሰን። እግዚአብሔር ከሁላችን ጋር በረከቱን ያድለን ዘንድ ፈቃዱ ይሁንልን። እንግዲህ ጸበል የምትጠጡ እጃችሁን ወደ ጸበሉ፣ ጆሮአችሁንና ደግሞ ልቦናችሁን ወደ ቃሉ አድርጋችሁ እስኪያልቅ ድረስ አሁን እየጨረሱ ይመስለኛል። እንደዛ አድርጋችሁ እንድታደምጡ በዚሁ አጋጣሚ አሳስባለሁ። ድምፅ ሳይኖር አገልግሎቱን እንካፈላለን። እንግዲህ የዛሬው ዕለት በቤተ ክርስቲያናችን ዳግም ትንሣኤ ተብሎ ይታወቃል። ዳግም ትንሣኤ ተብሎ ይታወቃል። ዳግም ተብሎ የተነገረው ሁለተኛ ኢየሱስ ክርስቶስ ስለተነሳ ሳይሆን፣ ነገር ግን በመጽሐፍ ቅዱስ ቅድም በወንጌል ሲነበብ እንደሰማነው በዮሐንስ ወንጌል በምዕራፍ 20 ከቁጥር 26 እስከ 29 የተገለጸ ቃል አለ። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለእነሱ ከሶስትና አራት ጊዜ በላይ ተገልጾላቸዋል። በተለይ ይህ አሁን የተገለጸበት በዛሬው ዕለት እኛ የምናከብረው በትንሣኤው ወቅት ከ12ቱ ሐዋርያት ከ120ው ቤተሰብ መካከል አንድ ያልነበረ ሰው ነበር። ይህ ያልነበረ ሰው ቶማስ ይባላል። ቶማስ ማለት ታኦም ከሚል የህብሪው ቃል ወይም ደግሞ የዕብራይስጥ ቃል የወጣ ነው። ትርጉሙ መንታ ማለት ነው። ትርጉሙ መንታ ማለት ነው። እንዲሁም ደግሞ ጥንት አረማይክ ቋንቋ ደግሞ ታኦማስ ብሎ ይጠራዋል። ቶማስን በዛ ቦታ ላይ ተገኝቶ ነበር። ፍቺውም ደግሞ እሳት ብለው የሚተረጉሙትም አሉ። ይኸውም ምክንያት አለው። ይሄ የተሰጠው ትርጉም ማለት ነው። ቶማስ ሰዱቃውያን ከሚባሉ ወገን እግዚአብሔር የጠራው ሰው ነበር። ሰዱቃውያን ከሚባሉ እንግዲህ ጌታችን በሚያስተምርበት ጊዜ የነበሩ የአይሁድ 10 ክፍሎች ነበሩ። ወይም ደግሞ ቤተ አይሁድ ብለን የምንጠራቸው 10 ግሩፖች ናቸው። እነዚህ የየራሳቸው የተለያየ አመለካከት ያላቸው በመሲሁ ላይ የተለያየ ገጽታን የሚገልጹ ነበሩ። ከነዚህ በጣም በእኛ ዘንድ ብዙዎች የሚታወቁት ፈሪሳውያን ሲባል እንሰማለን አይደለ? ፈሪሳውያንም ይሄን አረጉ እንዲሰሩ ሲባል እንሰማለን። ሽማግሌዎችም ተሰብስበው ይሄን አረጉ ሲባል እንሰማለን። ሰዱቃውያንም እንዲህ ብለው ኢየሱስን ጠየቁት እንሰማለን አይደል? ይሄንንም ጸሐፍትም እንዲህ አሉ የሚሉ ነገሮች እንሰማለን። በተለይ እነዚህ አራትና አምስቱ በጣም ተጠቅሰዋል መጽሐፍ ቅዱስ ላይ። ፈሪሳውያንና ሰዱቃውያን ደግሞ በጣም ነው የተጠቀሱት። እነዚህ ቤተ አይሁድ ይባላሉ።
ክፍሎች ናቸው። ወይም በዘመናችን አነጋገር እንደ ፓርቲዎች ተብለው ሊገለጹ ይችላሉ። ቡድኖች ተብለው ሊገለጹ ይችላሉ። ከነዚህ ውስጥ እንግዲህ ፈሪሳውያን የሚባሉት ፓራሽ ወይም የተለየነን የሚሉ ናቸው። በኢየሱስ ክርስቶስ አመጣጥ ላይ፣ በመሲሁ መምጣት ላይ ቢስማሙም በአመጣጡ ላይ ነው የማይስማሙት። መሲሁ ይመጣል የሚለውን ነገር ይቀበላሉ። ምክንያቱም መሲህ ለእስራኤል ይመጣል ተብሎ ተነግሯልና በትንቢት፣ ያን ትንቢት ሲፈጸም የመሲሁ አመጣጥ፣ አዎ፣ መጥቶ በታላቅ ኃይል እኛን ነፃ ያወጣናል ብለው የሚያስቡ ናቸው። ስለ ነፃነት በጣም ትልቅ ጥያቄ እስራኤል ላይ ነበር። ይህን ማወቅ አለባችሁ። በጣም ትልቅ ጥያቄ። ጥያቄው ሃይማኖታዊም፣ የእስራኤል ጥያቄ ሃይማኖታዊም ፖለቲካዊም ነበር በወቅቱ የነበረው። በጣም ብዙ ጥያቄ ነበራቸው። የነገስታቶቻቸው የራሳቸው ነገስታት አልነበሩም። እስራኤል እንደምታውቁት እግዚአብሔር መንግስት ሰጣት። መንግስት ከሰጣት በኋላ የመጀመሪያ ንጉሷ ሳኦል ይባላል። ከዛ በኋላ ደግሞ ሁለተኛ የተቀደሰ መንግስት ሰጣት። ማን ነበረ? ሁለተኛው ንጉሷ ዳዊት ይባላል። እሱ ደግሞ የእግዚአብሔር ሰው፣ እግዚአብሔር የሚያከብር ነበር። ሶስተኛው ንጉሷ ማን ነው? ሰለሞን ይባላል። የማን ልጅ? የዳዊት ልጅ። አራተኛ የነገሰው የሰለሞን ልጅ ሮብዓም ይባላል። እነዚህ ነገስታት እንግዲህ ቢያንስ 40 40 ዓመት ገዝተዋል። 140፣ 120 እና 140 ዓመት የሚታወቁ ዘመናት ነበሩ። በነገስታት እስራኤል የተዳደረችው ከ200 ዓመት በታች ነው። በዚህም የተነሳ መጨረሻ ላይ አንድ ነገር ሆነ። እስራኤል ከእግዚአብሔር ጋር ያላት፣ ነገስታቱ በሀብትም በንብረትም እየበለጸጉ አገሩም እየሰፋ እየጠነከረ ሲሄድ ከመሳፍንት አገዛዝ ወደ ነገስታት አገዛዝ ነበር የመጡት። ከዛ በኋላ ግን የነገስታቱ አገዛዝ ሲያበቃ ደግሞ ካህናት ነበሩ ሀገርም የሚመሩት፣ ቤተክርስቲያኑ ቤተ መቅደሱን የሚመሩት ካህናት ነበሩ እስከ ጌታ መምጣት ድረስ። ከዛ ግን በጣም እነሱ በምን ብቻ እንዲወሰኑ አደረጓቸው? እስልምናሶር የሚባል ንጉስ ከፋርስ፣ የዛሬዋ ፋርስ የምንላት ኢራንና ኢራቅ የሚባሉት ሀገሮች ማለት ነው። ዛሬ ስማቸው ኢራንና ኢራቅ የሚባሉት ሀገሮች ይሄ ስም የተሰጣቸው 1917 ነው። ከዛ በፊት ፋርስ ነበር ስማቸው። እንግሊዝ ናት ከቅኝ ግዛት ስትወጣ ሁለቱን ሀገሮች ኢራን ኢራቅ ብላ ሰይማቸው የወጣቸው። ከዛ በኋላ ብዙ ጦርነቶች ተካሂደዋል። ከኦቶማን ቱርክ ስለሆነ በጦርነት አሸንፋ እንግሊዝ በቅኝ ግዛት የያዘችው፣ የኦቶማን ቱርክ ኃይልን ከሰበረች በኋላ ዛሬ የምናያት ይቺ ትንሿ ቱርክ በጣም ትልቅ አገር ነበረ። አውሮፓም ብዙ የሰሜን አፍሪካ ግዛቶችንም የኤዥያ ግዛቶችንም የሚገዛ ትልቅ ግዛት ነበረ። የዛኔ ነው እንግዲህ ይሄ ስም የተሰጣ። ያኔ ግን ፋርስ ነው የሚባሉት። ባቢሎን ብለን የምንጠራው ስፍራም ያለው በዛ ነው። የነ ቅዱስ ዮናስ መቃብራቸው የሚገኘው በዛ ነው። አራራት ብለን የምንጠራው ተራራ የሚገኘው በዛ ነው። እንደ ትንቢቱን የሚናገረው፣ ትንቢቱን የተናገረው ዳንኤል የአናብስት ጉድጓድ የነበረበት፣ እነዛ እነ ናቡከደነጾር የነገሱበት ቦታ የአናብስቱ ጉድጓድ ዛሬ ሱሳ ተብሎ የሚታወቀው የኢራን ግዛት ውስጥ ነው ያለው። ብዙ እንደዚህ አይነት ነገሮች የተጣመሩ ናቸው። እነዚህ ነገሮች ሁሉ ስለነበሩ ጌታችን በሚያስተምርበት ወቅት፣ እሱ ከመምጣቱ በፊት በነበሩት ጊዜያት እስራኤል የእግዚአብሔርን ነገር እያከበረች ብትኖርም ግን ለመንግስትነት የታደለች አልነበረችም። በዚህም የተነሳ ከስልምናሶር ጀምሮ በቅኝ ግዛት ውስጥ ወደቁ። ፋርሶች ገዟቸው። ከዛ ታላቁ እስክንድር ገዛቸው። ከዛ ከታላቁ እስክንድር ደግሞ ሮማ ተቀበለቻቸው። ከሮማ በኋላ ደግሞ ሮም ለ600 ዓመት ገዛ። ከዛ በአምስተኛው ክፍለ ዘመን ቤዛንታይን የምንላቸው የሶሪያ ነገስታት ተቀበሏቸው። ከቤዛንታይን ቀጥሎ እንደገና የእስልምና ኃይሎች ተቀበሉ። በዛ መሀል ላይ የተወሰነ ጊዜ የመስቀል ጦርነት በሚባል ፈረንሳይ፣ እንግሊዝና ስፔን የተወሰነ ጊዜ ተቆጣጠሩ 10ኛው መቶ ክፍለ ዘመን ላይ። ከዛ ደግሞ ኦቶማን ቱርክ መጣ። ኦቶማን ቱርክ ያዛቸው። ዛሬ እስራኤል ላይ የምናየው ብዙ ነገር ሁሉ የእነዚህ ረዥም ታሪኮች ውጤት ነው። በዚህ የተነሳ እነዚህ እስራኤላውያን በሚፈጠረው ሁል ጊዜ በሚፈጠርባቸው ነገር የተነሳ የመሲሁን መምጣት ምን ይሉ ነበር?
ይናፍቁ ነበር። መሲሁ ከመጣ ምን ያደርግልናል የሚል መንግስት ይኖረናል፣ የራሳችን መንግስት ይኖረናል። አይሁድ በየትም ሀገር ተሰደው የኖሩ ናቸው። በየቦታው ተገድለዋል፣ ተጨፍጭፈዋል። የቅርቡን ታሪክ እንኳን ብናስታውስ ሂትለር በሁለተኛው ዓለም ጦርነት ከ6 ሚሊዮን በላይ እስራኤላውያንን በኦሽዊትዝ እንዴት እንደጨፈጨፈ፣ በሁሉም ቦታ እንዴት እንደተጨፈጨፉ እናውቃለን። ሌላ ይቅር እነዚሁ እስራኤላውያን ወደ እኛ ሀገር ሁሉ ነበሩ። የሌሉበት ዓለም የለም። በራሽያ፣ በግብፅ፣ በኢትዮጵያ። እኛ ጋር የመጡት በጦርነት ወቅት አለ። እኛ ጋር የመጡት የቀድሞው ታቦት ሲመጣ በቀዳማዊ ሚኒሊክ ከክርስቶስ ልደት በፊት በ900፣ ከ700 እስከ 900 ዓመተ ዓለም ባለው ጊዜ ውስጥ ነው። ረዥም ታሪክ ነው ያለው። ስለዚህም ያንን ስራ እየሰሩ በዛ ቦታ ላይ ለዘመናት ኖረዋል። ራሳቸውን ጠብቀው ኖረዋል። በኢትዮጵያም ውስጥ ሲኖሩ ያው ስለተጠበቀላቸው አሁን ብዙ እስራኤላውያን ያ ፈላሾች የሚባሉት ወይም የፈለሱ ማለት ነው። ፈላሻ ያሰኘው ሌላ ስም ሳይሆን ልክ እኛ እዚህ ስንመጣ immigrant እንደምንባለው ያን ጊዜም ወደ ተለያዩ ሀገሮች ሲሄዱ ፈላሻ ብለው ይጠሯቸው፣ immigrant ማለት ነው ትርጉሙ። እነሱ በዛ ዘመን ውስጥ ስለነበሩ ያን ያህል ርቀት ያለው ጊዜ ነው የነበረው። አሁን ስናወራው ትንሽ ይመስላል። በዚህ የተነሳ እስራኤል እነዚህ 10 የቤተ አይሁድ ክፍሎች ተከፋፍለው የጌታ መምጣት አንደኛው የለም በጦርነት ነው የሚመጣው ይላል። በጦርነት ጦር አሰብቆ አሸንፎ መጥቶ እኛን ደጃዝማች ግራዝማች ያደርገናል ይላሉ እነዚህ ፈሪሳውያን የሚባሉ። ስለዚህ እነሱ ያንን ያስባሉ። የተመሰረቱት ከክርስቶስ ልደት በፊት 520 ዓመተ ዓለም ላይ ነው። ሰዱቃውያን የሚባሉት ደግሞ ሀሳቡን ያመነጨላቸው ሳዱቅ የሚባል ሰው ነው። ይሄ ሰው የእሱን ሀሳብ ተከትለው አንደኛ የመጀመሪያው ነገር ምንድን ነው? ማንም ገዢ ይምጣ፣ ማንም ቅኝ ገዢ ይምጣ ከነሱ ጋር ተስማምተን መኖር አለብን የሚል ነው የመጀመሪያው። እና ሀብታሞች ናቸው፣ ሀብታሞች ናቸው ይላል በጣም። ምክንያቱም ከሚመጡ ቅኝ ገዢዎች ጋር ሁሉ፣ እስራኤል ሊቆጣጠሩ ከሚመጡ ጋር ሁሉ እየተስማሙ ሀብታሞች ናቸው። እንደውም እስራኤል በብዙ መከራ ውስጥ እንድትቆይ ረድተዋታል ተብሎ ይነገራል። ሁለተኛው ሀሳባቸው ምንድን ነው? መሲሁ ይመጣል ይላሉ። ግን መሲሁም ቢመጣ አመጣጡ የሚሆነው በኃይል በጉልበት የሚመጣ ነው። እሱም blood and iron ብለው ይገልጹታል። ከሌላው ሀሳባቸው ምንድን ነው? ትንሣኤ ሙታን የሚባል ነገር የለም የሚሉ ናቸው። እነዚህ ትንሣኤ ሙታን የሚባል ነገር የለም የሚሉ ናቸው። እንደውም ጌታን ስለ ትንሣኤ ሙታን ሲጠይቁት በጣም አንድ ጥያቄ፣ የሚገርም ጥያቄ ጠይቀውታል። በማቴዎስ ወንጌል ምዕራፍ 22 ላይ ምንድን ነው ያሉት? ጌታ አንተ ትንሣኤ ሙታን አለ ካልክ፣ ሰው ሞቶ የሚነሳ ከሆነ አንድ የተከሰተ ነገር አለና እሱ እንድታረጋግጥልን እንፈልጋለን አሉት። ምንድን ነው አላቸው። እነሱም አንድ ሰው እንደ ሙሴ ሕግ ሚስት ያገባል አሉ። ሚስት ያገባል። ሲያገባ ባልየው ከሞተ፣ ልጅ ሳይወልድ ከሞተ ወንድሙ ያግባት ይላል የብሉይ ኪዳን ሕግ። ወንድሙ ያግባት ይላል። ልጅ ቢወለድ ግን ልጁ ከተወለደ የማን ልጅ ነው የሚባለው? የወንድሙ ልጅ ሳይሆን ቢሆን የማን ነው? የሟቹ፣ በሟቹ ስም ነው የሚጠራው። ዘር እንዲተካለት ብሎ ነው ሕጉን የሰራው። ዘር እንዲተካለት ይህን ያድርግ ብሎ ሕግ ሰርቷል። ስለዚህ እቺ ሴት አለ የመጀመሪያ አገባት ሞተ፣ ሁለተኛውም አገባት ሞተ፣ እሱም ዘር አልተካም። ሶስተኛውም እንዲህ ሰባት ወንድማማቾች ነበሩ። ሰባቱም አግብተዋት ለወንድማቸው ዘር ሊተኩ አልቻሉም። ግን እነሱ ሞቱ። በመጨረሻ እሷ ሞተች እና በሰማይ የማን ሚስት ትሆናለች ነበር ያሉት። እየሰማችሁ፣ በሰማይ የማን ሚስት ትሆናለች ብለው ነው የጠየቁት። ያኔ ጌታ ምን ብሎ መለሰላቸው? እናንት የማታምኑ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በሰማይ ማግባት፣ መጋባት፣ መውለድ፣ መዋለድ፣ ሌላም ነገር የለም። እንደ መላእክት ሆነው ይኖራሉ እንጂ ብሎ የሰማይ ሕይወትን ሚስጥር፣ የትንሣኤ ሙታን በኋላ ያለው ሕይወት በእንዲህ አይነት ውስጥ ያለ አለመሆኑን፣ እንደ መላእክት ሆነው እግዚአብሔር ያከበራቸው ቅዱሳን በቅድስናቸው፣ በኃጢአት የወደቁት ክፉዎች በሲኦል እንደሚኖሩ እንጂ ሌላ ምድር ላይ የምናየው process፣ ምድር ላይ የምናየው ጣጣ፣ ምድር ላይ ያለ ነገር ሊኖር በሰማይ እንደማይችል ነግሯቸዋል። ይህን የምታገኙት የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ነው። እንግዲህ እነዚህ ማን ናቸው? ሰዱቃውያን። አሁን ይሄ ቶማስ ያልኳችሁ ዛሬ የምንመለከተው ይሄ ቶማስ ይሄን group የሚያምን ነበረ። ይህ ሰዱቃውያን ከሚባሉት ክፍሎች የነበረ ነው። ክርስቶስ ሲጠራ ከሁሉም ነው የጠራቸው። ከፈሪሳውያን ወገን ነበሩ፣ አሳ አጥማጆች ነበሩ። እንደገና ደግሞ ከሰዱቃውያን እንደ ቶማስ ያሉትን ጠርቷል። ደግሞ ከተራ ክፍል ያሉትን ጠርቷል። ከእያንዳንዱ ከሁሉም እየሄደ ነው የጠራቸው። አሁን ጌታችን በተነሳ ዕለት በሶስተኛ ቀን ይህ ቶማስ በመካከላቸው አልነበረም። ዳግም የተባለበትን ነገር ልነግራቸው አልነበረም። ስላልነበረ ምን አለ ደቀ መዛሙርቱን? ይህ የምትሉት ነገር እውነት ከሆነ ካላየው አላምንም። ማየት አለብኝ። የተወጋ ጎኑን የተቸነከረበትን እጁን ማየት አለብኝ። አይቼ ካልዳሰስኩ አላምንም አለ። እምነቱ ምን እንደሆነ፣ ቀድሞ የነበረው እምነት ምን እንደሆነ ያውቁ ነበርና ስለዚህ ነገር ይገለጽ ዘንድ፣ ክርስቶስም ራሱን ይገልጥለት ዘንድ አሁን በመካከላቸው ለሁለተኛ ጊዜ ተገኘ። ያኔ ሲገኝ ግን ሌሎቹ እንዲነኩት ወይም እንዲጠይቁት አይደለም የፈለገው። ለማን ነበር የመጣው? ለቶማስ። ቶማስ ቶማስ ና አለው። ና፣ የተወጋው ጎኔን እጆቼንም ዳስስ አለው። መጥተህ ዳስሰኝ። ዳሰሰ። ያን ጊዜም ይላል አሁን እንደ ቀድሞ በፊት አግኝቶት እንደሚዳሰሰው አጠገቡ እንደሚሆነው ሳይሆን ፍጹም መለኮታዊ ነበርና ስላልቻለ እጁን በነካ ጊዜ እጁ ተኮማተረ ይላሉ አባቶች። ተቃጠለ፣ ተቃጠለ። ቅድም ቶማስ የሚለው እሳት ከሚለው ጋር ትርጉም የመጣበት ምክንያት አለ። ተኮማተረ። የዚያን ጊዜ ጌታዬ አምላኬ ብሎ ሰገደ፣ ወደቀ። እንዲህ አለው ጌታም፣ አንተ ስላየኸኝ ወይም ስለዳሰስከኝ አሁን አምናሃል አለው። ነገር ግን ሳያዩኝ የሚያምኑ ብፁዓን ናቸው። ያለው የዚህ ጊዜ ሳያዩኝ የሚያምኑ ምንድን ናቸው? ብፁዓን ናቸው። ስለ ሞቴ፣ ስለ መከራዬ፣ ስለ መሰቀሌ፣ ወደ መቃብር ስለ መውረዴ፣ ስለ ትንሣኤም፣ ስለ እርጌቴ የሚያምኑ፣ ሳያዩ የተነገራቸውን ሰምተው፣ ሐዋርያት ያስተማሩትን አድምጠው፣ አባቶች የነገሯቸውን ሰምተው የሚያምኑ እነዚህ ብፁዓን ናቸው። ይህንን በንጹሕ ልቡናቸው ተቀብለው የሚኖሩ እነዚህ ብፁዓን ናቸው፣ ክብር ጸጋ ይሰጣቸዋል ብሎ እንዲህ አድርጎ ያመሰገነበት የተናገረበት ነው። ይህም የጌታ ሁለተኛ መገለጥ ነበር። በቶማስ ልብ ውስጥ በመነሳቱ መነሳቱን ያመነበት ዳግም የሚታየበት ስለሆነ ምን ተብሎ ይጠራል? ዳግም ትንሣኤ ተብሎ ይጠራል። ዳግም ትንሣኤ ተብሎ ይጠራል። ዋናው ታሪክ እና ዋናው ምስጢር ይሄ ነው። ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው። ዛሬ ትውልዱ ካላየው ካልጨበጥኩ አላምንም የሚል ትውልድ በበዛበት ዘመን ይህ ትምህርት እጅግ ያስፈልገዋል። ከማመን ነው። እግዚአብሔርን በእምነት ነው ልናውቀው የምንችለው። እግዚአብሔርን ያየው አንድስ እንኳን የለም። በእቅፉ ያለ አንድ ልጁ እሱ ተረከው ነው ይላል። ሊያይ የሚችል የለም በመለኮታዊ ክብር። ያ ክብር የእሱ ልዩ ነው። ሙሴም እኮ ጠይቋል። ጌታ ሆይ ፊትህን ልይና ይበቃኛል ብሎ ነበር እኮ። በኦሪት ዘጸአት ምዕራፍ 33 ፊትህ ምን ይመስላል ልይህ፣ ታወራኛለህ፣ ድምፅህን እሰማለሁ፣ በደመና እየወረድክ ታናግረኝ፣ ግን ፊትህ ምን ይመስላል ልይ ብሎ ጠይቋል። ጌታ ግን ምንድን ነው ያለው? ፊቴን ማየት አይቻልም፣ ግን ጀርባዬን ታያለህ ብሎ በእሳት አምሳል ወደ እሱ መጥቶ ታይቶታል። በርቀት ሙሴን ወደ ትንሽ ቀይ ነገር ቀይሮታል። በሙሴ ግንባር ላይ እሳት አትሟል። እጅግ የሚያስደንቁ የእግዚአብሔር ድንቅ ጥበቦች አሉ። የሙሴን ፊት ሰው ሊያየው እንኳን የማይችል እንደ ፀሐይ የበራ ሆኗል። ሕዝቡን ለማናገር ሙሴ ፊቱን እስከ መሸፈን ድረስ ደርሷል። ፊቱን በጨርቅ ሸፍኖ ያን ብርሃን እንዳይታይ ፊቱን ሸፍኖ፣ ምክንያቱም ሰው አይቶት ሊያወራው አልቻለም። ፊት ለፊት የሚያያቸው ሰዎች በሙሉ አብረው ያሉት ሊያዩት አልቻሉም። ከብርሃኑ የተነሳ ዓይናቸው ታወረ፣ ማየት አልቻሉም። ስለዚህ ሰውን እንኳን ለማውራት ፊቱን ይሸፍን ነበር። እግዚአብሔርን ሊያይ የሚችል ያንተን ዓይንና ፊት እንኳን እኔ ከሰጠው ጉማይ ጥቂት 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 ብርሃን ሊያዩ ያልቻሉ እንዴት ነው እግዚአብሔርን እኒ የሚሉት አለ። እንግዲያው ተጨንቀው እሱን ካላየን ብለው ካሉ ለ3 ቀን ሊያደርጉ የሚገባቸውን ንገራቸው ብለው በጣም የሚያስደንቅ ነገር አድርጎ ህዝቡ እንዲሰበሰበው፣ ህዝቡ ግን ገና እግዚአብሔር ክብር ሲመጣ ደንግጦ ሙሴ ይቅርብን ብለው ተመልሰዋል። ባና ይቅርብን አሉ። ሊያዩ አይችሉም። ማንም ሊያይ የሚችል የለም። ስለዚህ አለ ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው። የእምነት ጸጋ ነው ወዳጆች፣ ሃይማኖት በማመን የሚገኝ በረከት ነው። በቶማስ የሆነው ለቶማስም ለቀሪው ትውልድም ጌታ ያስተምረው ዘንድ ይህን ተናገረ። እሱም አምላኬ ጌታዬ ብሎ እግዚአብሔር አምላኩን አመሰገነ። አምላኬ ጌታ አንተ ነህ። በዛ ክብር ውስጥ በዛ ጸጋ ውስጥ እግዚአብሔር አስቀምጦናል። እግዚአብሔር በዓሉን የበረከት የረድኤት ያደርግልን። ወስብሐት ለእግዚአብሔር። የሰማነውን በልቡናችን ያሳድር።
አሜን። ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልን።